የአውስትራሊያ ሳይንቲስቶች የሰውነታችን በሽታ የመከላከል ስርዓት እንዴት አድርጎ ኮቪድ-19 ወይም ኮሮና ቫይረስን ሊዋጋው እንደሚችል ለመለየት ችለናል አሉ። ኔቸር በተሰኘው የሕክምና መጽሔት ላይ ዛሬ የወጣውን መረጃ ጠቅሶ ቢቢሲ በድረገጹ እንዳሰፈረው ሰዎች ከኮሮና ቫይረስ እየዳኑ ያለው ከጉንፋን በሚድኑበት ሁኔታ ጋር የሚመሳሰል መሆኑን ተመራማሪዎች አረጋግጠዋል። ባለሙያዎቹ እንዳሉት በዚህ ወቅት የትኞቹ የሰውነት በሽታን መከላከል ህዋሳት እንደሚታዩ መለየት በቀጣይ ክትባት ለመስራት ያግዛል። በዓለም ዙሪያ እስካሁን ከ160 ሺህ በላይ ሰዎች በበሽታው መያዛቸው የተረጋገጠ ሲሆን ከ6500 በላይ ሰዎች ደግሞ ሕይወታቸውን በወረርሽኙ አጥተዋል። በምርምር ለማወቅ የተቻለው ጠቃሚ ነገር ነው፣ ምክንያቱም ይህ የሰውነት የመከላከያ ስርዓትን በምን መልኩ የኮሮና ቫይረስ እንደሚዋጋ በመረዳት በኩል የመጀመሪያው በመሆኑ ነው ሲሉ የምርምሩ አካል የሆኑት ካትሪን ኬደዜርስካ ተናግረዋል። ከኮሮና ቫይረስ ወረርሽኝ አንጻር ተመራማሪዎች የደረሱበት ይህ ግኝት ፈርቀዳጅ እንደሆነም ተመስክሮለታል። የሜልቦርን ፒተር ዶሬቲ የበሽታዎችና በሽታን የመከላከል ተቋም ውስጥ የሚገኙት ጥናቱን ያደረጉት ባለሙያዎች ባገኙት ውጤት አድናቆትንም አግኝተዋል። እስካሁን በርካታ በኮሮና ቫይረስ የተያዙ ሰዎች የዳኑ ሲሆን ይህም የሰው ልጅ በሽታን የመከላከል ስርዓት በተሳካ ሁኔታ ቫይረሱን ተቋቁሞ ማሸነፍ ይችላል ማለት ነውም ተብሏል። በዚህ የምርምር ግኝትም ለመጀመሪያ ጊዜ ኮቪድ-19ን ሊከላከሉ የሚችሉ አራት አይነት የተፈጥሮ በሽታ መከላከል የሚችሉ ህዋሳትን ለይተው ተመራማሪዎቹ አግኝተዋል። ህዋሳቱ ቀደም ያለ ሌላ የጤና ችግር የሌለባቸውና ከቀላል እስከ መካከለኛ ሁኔታ ውስጥ ያሉ በቫይረሱ የተያዙ ሰዎችን በመከታተል መለየት እንደተቻለም ታውቋል። ከቻይናዋ ውሃን ከተማ በበሽታው ተይዘው አውስትራሊያ ወደሚገኝ ሆስፒታል የመጡ የ47 ዓመት ዕድሜ ያላቸው ሴት በ14 ቀናት ውስጥ ከቫይረሱ መዳናቸው ተገልጿል። የጥናት ቡድኑም የእኚህን ሴት አጠቃላይ በሽታን የመከላከል አቅም መፈተሹን ፕሮፌሰር ካትሪን ከደዜርስካ ለቢቢሲ ተናግረዋል። ታማሚዋ በጤናቸው ላይ መሻሻል ከመታየቱ 3 ቀናት ቀደም ብሎ በደማቸው ውስጥ የተለየ ህዋስ እንደታየም ባለሙያዎቹ ገልጸዋል። ከዚህ ቀደምም ተመሳሳይ ህዋስ በኢንፍሉዌንዛ በተያዙ ሰዎች ላይ ከበሽታው ከመዳናቸው ቀደም ብሎ መታየቱን ፕሮፌሰሯ ጠቅሰዋል። የአውስትራሊያ ጤና ሚኒስትር ግሬግ ሃንት ስለ አዲሱ ግኝት እንደተናገሩት ወረርሽኙ ለመከላከል በበሽታው የተያዙ ሰዎችን ለማከም የሚያስችል መፍትሄን በቶሎ ለማግኘት ይረዳል።